በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳን ከኦሮሚያ ክልል ምስራቅ ሸዋ ዞን ቦሰትና ፈንታሌ ወረዳዎች ጋር በምታጎራብተው አውራ ጎዳና ቀበሌ ትናንት ከእኩለ ቀን በፊት የታጠቁ ኃይሎች ከፈቱት በተባለ ጥቃት የሞት፣ የመቁሰል፣ የንብረት ውድመትና የመፈናቀል ጉዳቶች መድረሳቸውን የምንጃር ሸንኮራ ወረዳ ዋና አስተዳዳሪ ታደሰ በውሰት ለአሜሪካ ድምፅ አስታውቀዋል።
አውራ ጎዳና የምትባለው የአሞራ ቤት ቀበሌ አንድ መንደር ነች። ሰው ከፊል አርሶ አደር የሆነ በንግድም ጭምር የሚተዳደር የደረሰው ችግር ምንድነው? ትናንትና almost ጠዋት አካባቢ አንዳንድ ምልክቶች ነበሩ ከ4 ሰዓት ምናምን አካባቢ ጀምሮ። ከዛ በኋላ ወደ 7 ሰዓት አካባቢ ጀምሮ መሳሪያ የጫኑ በልዩ ልዩ በአይሱዙ በምናምን በመሳሰሉ መኪኖች ህዝብ ነው የመጡ ሰዎች ያሉበት፣ አለፍ ሲልም የመንግስትን ተሽከርካሪ ጭምር የተጠቀሙ ኃይሎች ናቸው የመጡት። የቡድን መሳሪያ መትረየስ ምናምን አጥምደው ነው የመጡት። መጀመሪያ ላይ በአውራ ጎዳና ከተማ ውስጥ አለፉ። ከዛ መጨረሻ ላይ ዳር ላይ ሲደርሱ ፌዴራል ፖሊስ ምንድነው ምናምን ሲላቸው መጀመሪያ እሱን ገደሉ። ከዛ ተመልሰው እንደገና ወደ ማህበረሰቡ ገቡና ወደ 8 ሰዓት ላይ already በጣም ጦፍ ያለ ጦር ሰው የተገባው ማለት ነው። ጀንበር ነው የፈታቸው። አመሻሽ ላይ ወደ 10 ሰዓት አካባቢ ምናምን ሲሆን ነው ተኩስ እየቆመ ምናምን የመጣው። ድንገቴ ስለሆነ ሰውን ባላሰበበት ሰዓት ስለሆነ ከባድ ችግር ነበር የነበረው። እንደምንም ብሎ ግን የአካባቢ ማህበረሰብ ራሱን ለማዳን ጥረት አድርጎ ሴቶች፣ ህጻናትን አሽሽቶ ሌላውን አካል እዛው ባለበት save ለማድረግ ተሞክሯል። አካል ጉዳት፣ የሞት፣ ንብረት ጉዳት እና የመፈናቀል ጭምር የተፈጠረበት ሁኔታ ነው ያለው ማለት ነው።
በተኩስ ልውውጡ የደረሰውን ጉዳት ለማጣራት ጥረት እየተደረገ መሆኑን የሚያስረዱት ዋና አስተዳዳሪው የሟቾቹን ቁጥር በትክክል መናገር እንደማይቻል አመልክተዋል።
የሞቱ ሰዎች እንዳሉ ሰምተናል። አብዛኛው ሰው ስልክም ዘግቶበታል። ከተማ የመጡትን ሰዎች፣ ተጎድተው የመጡት ሰዎች እናውቃለን። ወደ አምስት ሰው ያህል ተጎድተው መጥተዋል። ከከባድ እስከ ቀላል ጉዳት ነው። ወደ አዲስ አበባ ሄዱ። አዲስ አበባ ላይ በኛ ሆስፒታል መታከም የሚችሉ ወደ እሱን አድርገናል። ሌላ እዛ ግን የተጎዳውና already ዛሬ እንግዲህ ግማሹ ቀብር ላይ ነው ያለው። ምን ያህል ሰው ተጎድቷል የሚለውን በደንብ አላወቅንም። በዛ ላይ
በጥቃቱ ተጠያቂ የሆነውን አካል ለማወቅ እንደማይቻል ያመለከቱት አስተዳዳሪው በእርግጠኝነት መናገር የሚቻለው ግን ይላሉ ጥቃቱን በተደራጀ ወታደራዊ መሳሪያ መፈጸማቸውን ነው።
ነው ብለህ አንድ የሰው ባለቤት መስጠት አትችልም። የሆነ አካል ነው ይሄን እያደረገ ያለው ብለህ ማድረግ በምትችልበትና ሁሉንም ማመን ወደማትችልበት ሁኔታ ላይ እየተፈጠረ እየመጣ ያለው። ስለዚህ እነዚህ ነገሮች በትልቁ ንግግር እና መከላከል ካልተቻለ በስተቀር ከዚህም በላይ ትናንትናም ከታየውም በላይ ሌሎች ነገሮች ሊፈጠሩ እንደሚችሉ ታሳቢ የምናደርገው ማለት ነው። ከዚህ በፊት ከተፈጠረው ለየት ባለ መንገድ ከተማ ውስጥ ገብተው ሰው ቤት ጭምር ገብተዋል አብዛኞቹ ማለት ነው። ዘጠኝ ሰው የሆኑ ስምንት ሰው ሆኖ ሰው ግቢ ጭምር ገብተው ግማሾቹ በአጥር ላይ የዘለሉ ምናምን አመለጡ። በዛ መንገድ ጉዳት ለማድረስ የተሞከረው የታቀደበት እና ከተማ ውስጥ ላይ ተገብቶ ስለሆነ።
አካባቢው አንጻራዊ ሰላም እንደሰፈነበት አስተዳዳሪው ጠቁመው ችግሩ ዘላቂ መፍትሄ ካልተበጀለት ከዚህም የከፋ ጉዳት ሊደርስ ይችላል ሲሉ ስጋታቸውን ጠቅሰዋል።
ፌዴራል ፖሊስም የመከላከያን በተወሰነ መንገድ ደርሶ እስካሁን ባለው የተለየ ሌላ ተጨማሪ ጉዳት እንዳይደርስ አድርገው በቁጥጥር ስር ነው ያለው እስካሁን ባለው። እንግዲህ ከዚህም በኋላ ሊረጋጋ ይችላል ብለን እናስባለን። ግን አሁን እየተረጋገርን እስካለበት ሰዓት ድረስ ግን የመጣው ኃይል ምሽግ ይዞ አሁንም ከተማዋን ከቦ ነው ያለው። ኃይል ያለው አሁን ቢሆን እኛው መሬት ላይ ነው ያለው። አሁን ከፌዴራል ፖሊስ ጋር እየተደዋወልን ያለ ነው። ከዛም ካሉ አካሎች ጋር የእኛም ኃይል የፖሊስ አካል ምናምን ሄዷል አካባቢ ላይ።
በትናንቱ የተኩስ ልውውጥ በርካቶች ቤት ንብረታቸውን ጥለው አንጻራዊ ሰላም ወዳለባቸው አካባቢዎች ለመሰደድ መገደዳቸውን የሚጠቁሙት ደግሞ ስማቸውን ከመጥቀስ የተቆጠቡ በአሞራ ቤት ቀበሌ የአውራ ጎዳና አካባቢ ነዋሪ ናቸው። እንደ አስተያየት ሰጪው ከ1000 በላይ የህብረተሰብ ክፍል አካባቢውን ለቆ ለመሰደድ ተገዷል። የታጠቁት ኃይሎች ወደ አውራ ጎዳና ከተማ ሲገቡ በወታደራዊ ትጥቅ ተደራጅተው እንደነበር አስተያየት ሰጪው ተናግረዋል።
በፒካፖች በፓትሮል መጥተው ነው ሰፈሩ ላይ ሴትና ልጅ ላይ ነው በደበድቦ የነበረው እና በዛ በተደረገ ምልልስ አንድ ሽፍን መኪና፣ ሁለት ፒካፖች እና አንድ አይሱዚ ነው።
በወረዳው አስተዳዳሪ አቶ ታደሰ ከተገለጸውና ህይወታቸውን ካጡት አንድ የፌዴራል ፖሊስ ባልደረባ በተጨማሪ ሌላ አንድ በአሞራ ቤት ቀበሌ አውራ ጎዳና አካባቢ የሚኖር ግለሰብ መገደላቸውን ስማቸውን ከመጥቀስ የተቆጠቡት አስተያየት ሰጪ ገልጸዋል።
አንድ ሰው ሞቶብናል። መለሰ ከበደ የሚባል አንድ ሰባት ልጆችም ተመትተውብናል በጥይት። መጀመሪያ ላይ በጣም ድንጋጤ ሴትና ልጅ ላይ ስለነበረ እስፋልት ነው፣ መስመር ነው፣ መትረየስ አጥምደዋል። ጠቅላላ ኪላሽ አጥምደዋል። ጠቅላላ ነው፣ ርችት ነው። ከሰፈሩ ዳር ጀምረው ነው እየደበደቡ ዳር ሲወጡ፣ ያው ሰውም ደግሞ መሳሪያ አጋጣሚ የያዙ ልጆችም ነበሩ። በዛ በተኩስ ልውውጥ ነው ሊመቱ ይችላሉ። ንጹሐን ዜጋ ላይ ምንም ሰው ያልተጣላው ሰው ላይ ጥቃት የሚፈጽመው።
ያው የሰውን መኖር መፈጠርን የማይፈልግ እንጂ የሰው ልጅ ሰው ላይ መቼም ጥይትን ያክል ነገር መተኮስ በጣም አስቸጋሪ ነገር ነው።
በአካባቢው ከዚህ ቀደም በሳር ግጦሽና በከብት ዘረፋ አልፎ አልፎ ግጭቶች መኖራቸውንና ከቅርብ ዓመታት ግን የግጭቶቹ ቅርጽና ይዘት ወደ ተደራጀ ወታደራዊ ጥቃት መቀየሩን የዓይን እማኞች ነን የሚሉ አስተያየት ሰጪዎች ይናገራሉ። ይህን አስተያየት የሚጋሩት የወረዳው ዋና አስተዳዳሪ ችግሩ በመንግስት ደረጃ ታውቆ ግምገማ የተደረገበት እንደነበር አስታውሰዋል።
Already ጉዳዩ ከዚህ በፊትም የተገመገመ እና ችግርም ያለበት እንደሆነ እየታወቀ ነው። አሁን ላይ መከላከል እያልቻለ መንግስት ያለበት ሁኔታ ጭምር ነው ያለው። ይሄ already መከላከል ይቻላል አይቻልም የሚለው ነገር ያው ግልጽ ነው። መከላከል ይቻላል፣ ግን ደግሞ የፍላጎት ማነስ ወይም ደግሞ ችግሩን በደንብ ያለመረዳት ችግር ይመስለናል። በተደጋጋሚ እንዲህ አይነት ነገሮች ተገምግሟል፣ ግን በዛ ልክ የተወሰደ እርምጃ ባለመኖሩ ምክንያት ተደጋጋሚ ጉዳት እየደረሰ ነው ያለው።
በውጊያው ምክንያት ወደ ጅቡቲ የሚወስደው መንገድ ከመዘጋቱ በተጨማሪ በወለንጭቴና መተሐራ መሀል ከ1000 የሚልቁ ነዳጅ አመላላሽ ቦቶች፣ ከባድና ቀላል የጭነት ተሽከርካሪዎች፣ የህዝብ ማመላለሻ አውቶቡሶችና አነስተኛ መኪኖች ከትናንት 10 ሰዓት ጀምሮ እስከ ዛሬ ረፋዱ ድረስ ባሉበት ቆመው ለማደር መገደዳቸውን አሽከርካሪዎች አመልክተዋል። ከስፍራው የደረሰን መረጃ እንደሚያመለክተው ከህወሓት ኃይሎች ጋር ጦርነት እየተካሄደ በነበረበት ወቅት ወደ አውራ ጎዳና ከተማ ዘልቆ ለመግባት ሙከራ አድርጓል ካሉት ወታደራዊ ኃይል ጋር ለ6 ቀናት የቆየ ውጊያ ከዚህ ቀደም ተካሂዶ ነበር። ትናንት ጥቃቱን የፈጸመውን አካልና በጥቃቱ የደረሰውን ጉዳት ለማጣራት ጥረት እየተደረገ መሆኑ ታውቋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።